የወንድ ልጅ እምባው ከልቡ ካልሆነ መች ይፈሳል? ሰው ለምዶበት ጥንካሬን ከመሳቅ።
ይሄ ግጥም ላልገባችሁ ሰዎች ነው። ይሄ ቀን ይናፍቀናል ብሩክና ሀይሚ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። እንዲሁም የየራሳችን ሀሳብ የምንገልጽበት ቻናል ነው። ውድ ቤተሰቦችም የመሰላችሁን በ comment ስር የምትገልጹልኝ comment የምንሰጣጥበት ቻናል ነው። Subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። እንግዲህ ሰሞኑን ያው በብሩኬና በሀይሚ ብዙ ጊዜ ስንደሰት ቆይተናል። አሁን ደግሞ በመሀል እንግዲህ እንዲህ አይነት ችግር ተፈጥሯል። የሀይሚን ይሄን ሁሉ ይሄንን ፈገግታዋን ይሄን ደስታዋን በቃ ማለት ሰሞኑን የተነጠቀችበት ጊዜ ነው። ይሄ ጊዜ ደግሞ ያልፋል፣ የማያልፍ የለም። ቤኪን እንደ ጥፋተኛ አድርገ ነው እየወቀስነው ነው እዚህ ጋ ግን ደግሞ ይሄንን ያደረጉበት ነገር የራሳቸው ምክንያት ይኖራቸዋል። ያንን ምክንያታቸውን ግን እስከሚያወጡት ድረስ ውድና የተከበራችሁ የጨረቃ family ዎች አንዱን ከፍ አንዱን ዝቅ ማድረግ የለብንም። ይሄንን ጊዜ ከጎናቸው ሆነን መልካም ነገር በማለት መልካም ነገር በመጻፍ የተቻለንን ነገር እንዲሁም እዚሁ ያላቸው እህቶቼ እኔ በበኩሌ ብሩኬ ያለበትን ሆቴል ባቀው ማለት ነው እሄድ ነበር። ግን ብዙ ቦታ በውስጥ አውርቻለሁ፣ ግን ማንም information ሊሰጠኝ አልቻለም። ሄጄ ባገኘው በጣም ደስ ይለኛል፣ በጣም ከምነግራችሁ በላይ ማለት ነው። እንዲሁም እህቶቼ ሌሎቻችሁ ከኔ የተሻላችሁ ወይ ቅርብ ቦታ እኔ አሁን ለምሳሌ አቡዳቢ ኤምባሲ ነው ያለሁት። እሱ የኢትዮጵያ ማለት እንደዚህ ለ visiting የሚመጡ የሚያርፉበት ቦታ ማን ነበር ስሙ? ስሙ ጠፋብኝ። እዛ ቦታ ነው የሚሆነው። ብቻ ብዙ አርቲስቶች የሚያርፉበት ቦታ እዛ ነው የሚሆነው ብዬ አስባለሁኝ። እንደ አጋጣሚ information ከሰማችሁ ብትነግሩኝ ደስ ይለኛል፣ ባገኘው ደስ ይለኛል በጣም ማለት ነው፣ ከምነግራችሁ በላይ ማለት ነው። እና ይህንን ቀን አሁን ሀይሜን ጥፋተኛ ብሩክ ነው ጥፋተኛ ከማለት ከምንጸጸት ወደ ነበሩበት እንዲመለሱ ሁለቱም ያልሆነ ነገር ነው የወሰኑት። ብሩክም ባደረገው ነገር ትክክል ነው። ሀይሜም ደግሞ የራሷ የሆነ ነገር ሚስጥር አላት። ያንን ሚስጥሯን እስከምናውቀው ድረስ እሷ ጋር ምንም አይነት የጥላቻ መንፈስ የስድብም ሆነ እሷን ዝቅ ማድረግ ምንም አያስፈልግም። እዚህ ቦታ ላይ ምናልባት እኮ አይታወቅም እኮ በአሁን ሰዓት እንኳን አይደለም የሚዲያ ሰው ሆናችሁ ማንም ሰው እኮ ጠላት አለው። ምናልባት ብሩክንስ በመጥፎ ነገር ያሰበው ሰው ኖሮ ሀይሚ ያውቃ ከሆነስ፣ ሀይሚ እንደምታውቋት በጣም ንቅ ናት፣ በጣም ማለት ነው። ሰዎችን በብዙ angle ማየት ትችላለች እና ከዛ አንጻር እሱን ያሸሸች መስሏት ይሆናል እንደዛ የተረገጠችው የተሰደበችው። ግን አሁን ላይ ብዙ ነገር ሳስብ ይሄ ሚስጥር ባለመውጣቱ ብሩኬ ትክክል ነው። ብሩክ ጥፋት አለበት እያልኩ አይደለም እና ግን ደግሞ ሀይሜም የራሷ የሆነ ነገር ይኖራታል። ሀይሜ በማታምንበት ነገር ላይ አትወስንም። ብዙ ጊዜ በጣም አስተውላ ነው እያንዳንዱን ነገር የምታደርገው። ምናልባትም ይህንን ነገር በኋላ ትጸጸትበታለህ ያለችው ነገር ውስጤን ነክቶታል። በኋላ ትደሰትበታለህ። አሁን ላይ የምትናገራቸው ነገሮች እያሰብክ ተናገር፣ የማይሆን ነገር አትበለኝ ብለዋለች። በእኔ ላይ ወንድ ደርበህ ነው ስትለው ማለት ነው። እና ምናልባት ለሱ የሆነ ነገር ብቻ የታቀደለት ነገር መጥፎ ነገር አለ። ከዛ መጥፎ ነገር እሷ እሱን ማሸሽ ነው የፈለገችው እንደሚመስለኝ ማለት ነው። ሌላው ደግሞ ምንድን ነው እኔ በቤተሰብ challenge እንዳለ በቤተሰብ challenge ጋሽዬም በሰላም ተዋውቀው በሰላም እንትን ብለው እንግዲህ አደራ ሰጥቶታል። እና ከዛ አንጻር ሳይ እኔ ምንም አይነት ነገር ይፈጠራል ብዬ መገመት ያቅተኛል። ማለት እኔ እንጃ ብቻ ከባድ ነው የሚሆነው ለሁሉም ነገር እና ግን አንድ ነገር ብቻ በመካከላቸው አለ። ያንን ነገራቸው ግን በዙሪያቸው ጓደኞቻቸው ያውቃል። ይህንን ጓደኞቹ ደግሞ ታውቃላቸው አብሮ አደግ ናቸው። ብዙ ነገር በዚህ ልክ ግን እነሱን መርገጥ እነሱን የሆነ ነገር ማድረግ በእርግጥ ተጽዕኗቸው ጥሩ ነው። ይህን ሰላም ለመመለስ ነው የምታደርጉት ነገር ይገባኛል። ቤተሰብ ግን ደግሞ እስኪ እንታገስ፣ እስኪ እንታገስ። ሀይሚ ጋስ ያለው እውነት ምንድን ነው? ምን አይነት ነው? ምን ይሆን? እስኪ እንስማት፣ እሷንም እናዳምጣት፣ ቢያንስ እንኳን እናዳምጣት። ይሄ ነገር እኮ ምናልባትም እኮ በጣም ያጸጽተን ይሆናል እኮ አሁን እሷ የያዘችው እሷ የምታውቀው ነገር ያጸጽተን ይሆናል እኮ። እኛ የምናያቸው እውነት ነው። ቤኪ እንዳለው 20 ደቂቃ 30 ደቂቃ ነው፣ ግን ከጀርባ ምን አይነት ጠላትና ምን አይነት ወገን እንዳላቸው እኮ አናውቅም። ብሩኬም ቢሆን ለዚህ ውሳኔ ቸኩሎ ሳይሆን ይሄን ነገር ይመስለኛል አብረው ሊያደርጉት ነበር የተነጋገሩት ማለት ነው። አብረው ሊያደርጉት ተነጋግረው ምናልባት ወይ ብዙ ጊዜ ታውቃላችሁ ብሩክ ሀይሚ አሁን ፈተና ናት። በቃ አንተ ሂድ እኔ አልሄድም ብለው ሊሆን ይችላል። እንደዛ ስትለው ደግሞ እሱ አልፈልግም ይቅርብኝ ይላል እና እንደዛ ይቅርብኝ ብሎ እምቢ ሲላትም እሱ እንዲሄድ ያደረገችው አንድ ነገር ሊኖር ይችላል። እውነት እኔ ሀይሚ እኔ በፍጹም እኔ ሀይሚን እኔ 100% ከወንድ ጋር ታደርገዋለች ብዬ እኔ በፍጹም አላስበውም። ምክንያቱም ምን አታ ከብሩኬ ምን አታ ከብሩኬ እንደዛ ታደርጋለች? አታረግም በፍጹም። ግን ብቻ የሆነ ነገር አለ። ይሄ ነገር ይሄ chance እንዲሳካለት የሆነ እሱ ተስፋ ቆርጦበት እሷ በእንደዚህ አይነት case ገፋፍታ እዚህ እንዲመጣ አድርገው ይመስለኛል እኔ ሳስበው ማለት ነው። ብቻ ግን አላቅም እንጃ። ሀይሚ ጋ ግን የሚሰማኝ አሁን ላይ ጥሩ ነገር እንዳለ ነው። እና ግን ቀኑን ደግሞ አልነገራትም። እንደሚሄድ ታውቃለች። እንደሚሄድ ትገፋፍተዋለች እንደሚሄድ ይሄን ነገር እሱ ደግሞ ትቶታል። እሷ ደግሞ እንዳይተወው ትፈልጋለች። በእሷ ምክንያት እሱ ደግሞ ይተዋል። እሷ ደግሞ በእኔ ምክንያት ነገሮች እንዲተው አልፈልግም ብላለች አባቷ ጋር ራሱ ሰምታችሁ ከሆነ። እና ይሄን ነገር ሄዶ እንዲፈጽሙ እንዲያደርገው ይሄንን ነገር የተጠቀመች ይመስለኛል። ይሄን system ብዙ ጊዜ ሀይሚ ነገረ ስራዋ ሁሉ የ calculate ስራ ነው። በቃ ትምህርቷ ለራሱ እኔ እንጃ ብቻ አላቅም እኔ እንጃ። አሁን ላይ ግን እውነት ነው ሀይሚን እኔ ባዘቀዝቁ በጣም ደስ ይለኛል። በተለይ ርብ ስትሏት እቻ እንደ ሕፃን ልጅ በጣም ነው የምታሳዝነው። ብሩኬም ቢሆን እንደዛ ስትሉት በጣም ያሳዝናል። ምክንያቱም እነዚህ ልጆች ይፋቀራሉ። ትላንት እሱ መቆም አቅቶታል። መርበትበት ተርበትብቶ ነው ያወራው። ስለ ጓደኞች እንኳን እንዴት እንዳመሰገናቸው፣ እንዴት መጥፎ ይሆናሉ ብለን በዚህ ልክ እኛ እነሱን እንሰድባቸዋለን። ቢገባቸው እኮ ማለት ነው ብሩኬ ራሱ ፍርቱናን ቢያገኛት ዱባይ ላይ፣ ብሩኬ እኮ ሕፃን ልጅ አይደለም እኮ። ከሀይሚ ጋር እንደዚህ ተፈጠረና እሷ ጋር እኮ ሄዶ ሊተኛ ወይም ደግሞ ሌላ ነገር ሊሆን አይደለም የሚሄደው። እንዴት ነው የምታስቡት? ከፍርቱና ጋር ገና የተነሳበትን ፎቶ እንዴ ዱባይ እኮ ነው ያለው፣ ኢትዮጵያ መሰላችሁ እንዴ? እሷ የተነሳችበት ቦታ ጋር እዛ የለም ማለት ነው። ግዴታ አንድ አይነት ይሆናል ማለት ነው? አይሆንም። ግዴታ አንድ ላይ ብታዋቸው እንኳን እንደዚህ ማለት የለባቸውም። ሲጀመር እሷ ከአዲስ አበባ ጀምሮ ነው የራቀችው። እንደዚህ አይነት ነገር ከዚህ በፊት አመፅ ተነስቶ ከአዲስ አበባ ጀምሮ ከሱ ጋር አብራ አትመጣም። እናንተ እኮ አሁን እያደረጋችሁ ያላችሁት እልህ እኮ ነው የምታስገቡት። እልህ እልህ ይሄ ልጅ የማይፈልገው ህይወት ውስጥ እንዲገባ ከዚህ ሁላ ኢንስታግራም ላይ የጻፋችሁት በጣም ደስ ደስ የሚል ቤተሰቦች አላችሁ። እንዲሁም በሱ ምክንያት እንዲህ በተፈጠረ የታመማችሁ የጻፋችሁ comment በጣም አንጀቴን የበላኝ። በጣም በቃ እንደዚህ አይነት ነገር ጽፈን ነው ሰው እኮ ዋሽቶ ያስታርቃል አይደል እንዴ? ሰው ዋሽቶ ያስታርቃል እንጂ ዋሽቶ እኮ አያጣላም እኮ እንዴ። አይታችኋል። ኤፍሬም አልቅሶን የሸኘው እንዴት ብሎ እህቱ እኮ ናት ሀይሚ። እንዴት ለእሷ መጥፎ ነገር ያስባል እንዴ? ቤካስ ቢሆን ካሜራማናቸው እኮ ነው። የሁሉም YouTuber እኮ ካሜራማን እኮ ነው እንዴ። አሁን እኮ ዩቲዩቡን እኮ ዩቲዩብ ላይ ያለውን የሆነ ሁሉ ነገር እኮ መውሰድ ይችላል። ቤኪ ፓስፖርቱን ያውቃል፣ password ኡን ያውቃል። የዩቲዩብ password ኡን አወቀ ማለት እንደፈለገ መሆን ይችላል እኮ። የዚህን ያህል ነው እኮ ጓደኝነት። የእሱን YouTube channel ይዞ እኮ ነው ያለው አሁን እንዴ። እንዴት ነው የምታስቡት ግን? አንዳንዴ ቆም ብለን እናስብ እስኪ። ማለት ሰላም ለመፍጠር ነው አሁን መታገል ያለብን ወይስ በቃ እነዚህ ልጆች እንዲራራቁ ከሌ ያልዋለበትን ውሎበታል እያላችሁ ማቀነባበር የሚቀለው? አይታችኋል እንዴት እንደሚወዳት እንዴት አልቅሶ እንደተናገረ አይታችኋል። ስለዚህ የሚዋደድን ሰው ከጎናቸው ሆነ መልካም ነገር እያወራን ብናስታርቅ በጣም ደስ ይለኛል። እኔ ቤተሰብ ባካችሁ መጥፎ ነገር ተቆጠቡ። በቃ ይመለስ፣ እንዲመለስ ያለንን ሀሳብ መግለጽ ነው። ብሩክ ደግሞ ይሰማል፣ ሰዎችን ይሰማል። እንኳን አይደለም እናንተን አይደለም ማንንም ይሰማል። ግን በጊዜው በቃ የመሰለውን ስለተናደደ ነው ይሄን ውሳኔ ወስነው። ይሄን ውሳኔ ደግሞ እንዲወስን የሆነው እሱ እዚህ ቦታ ላይ አያውቅም። ግን ሀይሚ አንድና አንድ ነገር ይሄን ነገር እንዲያደርገው በቃ የሆነ ነገር ያደረገችው ነገር አለ። እነዚህ ደግሞ ጓደኞቹ ስለሚያውቁ ነው የሸኙት። ገባችሁ? ስለዚህ እኔ በጓደኞቹ ላይ መፍረድ አንችልም። በቃ የሆነውን ነገር እንወቀው። ሀይሚ ጋ አንድ ለብሩክ የሚጠቅም ሚስጥር ያለ ነው የሚመስለኝ እኔ እንጂ እሷ ያለችው ነገር በፍጹም ሀይሚ አታደርገውም። በፍጹም በፍጹም አታደርገውም። በቃ ግን እሱ ብዙ ጊዜ በቃ ሀይሚ እንደዚህ ካላለች እሺ አይልም። አልሄድም ስትለው ምናልባት እሱም ይቅርብኝ ብሎ ትቸው ነበረ፣ የሆነ እድል መጥቶልኝ ትቸው ነበረ። ከዛ ግን አሁን ልምጣዊ ስላቸው እና አሉኝ ብሏል። ስለዚህ ልተወው ያለበት ምክንያት ሀይሚ እንግዲህ ወይ አልሄድም ብላው ይሆናል ወይ እንግዲህ የሆነ ነገር ብላው በቃ አንቺ ካልሄድሽ አልሄድም ብሏት ሊሆን ይችላል።
ብቻ የሆነ ነገር አለ። ይሄንን ነገር እንደሰትበታለን። ቤተሰብ ተው፣ ሀይሚንም አትስደቧት፣ ዝቅ አታድርጓት። በተቻለ መጠን ጥሩ ጥሩ ነገር እንናገር። በተለይ እኛ የምንወዳቸው፣ የእውነት የምንወዳቸው የምናደንቃቸው ሰዎች፣ በእነሱ የምንጎዳ ሰዎች፣ በእነሱ የምናለቅስ ሰዎች አለን። በቃ ይህንን ደስታ ለመመለስ ተረባርበን በቃ ጥሩ ጥሩ ነገር በማውራት በቃ የፈለገው ሰው ጋር ይሁን ይሁን በቃ አየነው ብላችሁ ሞራል ድጋፍ በቃ አትስጡ፣ አትስጡ። በቃ የሚመለስበትን መንገድ ማመቻቸት ነው ያለው። እሱ እኮ በጣም ነው የሚወዳት። እግዚአብሔር ከፈቀደ እዚህ መጥቼ አብረን የምንዝናናበት ይሆናል አላት። በቃ የመረጥሽውም ሰው አንቺን ከተመቸሽ እኔ ከጎንሽ ነኝ አለ። አያሳዝናችሁም? ባይወዳት እንደዚህ ይላል፣ ባያፈቅራት አያፈቅራትም የምትሉ ሰዎች ባይወዳት ባያፈቅራት እንዴት ነው እንደዚህ የሚሆነው? አንድ ወንድ ልጅ እንዴ! እኔ እኮ ግርም ነው የሚለኝ። እኔ እንጃ በምን አይነት መልኩ ብቻ ግን እኔ አላቅም ስለ እነሱ በጣም በጣም የሚከብድ ነገር ነው ለማውራትም ሆነ ለማድረግ። ብዙ ጊዜ ብሩኬ የተግባር ሰው ነው። በተግባር ነው ሁሉን ነገር መፈጸም የሚፈልገው። ብዙ ማውራት አይፈልግም። ይህም ባህሪውን ደግሞ ለምን እንደማታውቁት አላቅም። ብሩክ እኮ እንደዚህ ማንም ጋር እንደዚህ ሄዶ በዚህ እድሜው ከማንም ሰው ጋር እኮ አላየነውም ከሀይሚ ውጭ። ሀይሜንም እንደዛው ከሱ ውጭ ማንንም ጋር ሆና YouTube channel እንደመስራቷ መጠን አላየናትም። እነዚህ ልጆች ግን ሁለቱ ግን እውነት ፍቅር አለ። እውነት ፍቅር ደግሞ ኖሯቸው እኛ በመካከላቸው እንደ ጠላት ያልሆነ የሆነውን ነገር እየሰማን በእነሱ ዙሪያ ያለውን ሰው እንደዚህ እንዳይነ ቁራኛ ማየት የለብንም። እውነት በቤኪና በጓደኞቹ ላይ የከፈታቸው ጦርነት በጣም ነው የሚያስጠላው፣ በጣም ማለት ነው። ቢያንስ እንኳን እውነቱን እስክናቅ ድረስ እንታገስ ቤተሰብ። ይሄ ነገር ለብሩክ የሚጠቅመው ነገር ነው የሚሆነው፣ የሚጎዳው ነገር አይሆንም። ተው እንታገስ። ለሁሉም ነገር ይደረስበታል እኮ ለፍርዱም ለመስደቡም። መስደብ እኮ ምንም ዋጋ የለውም አደል እንዴ? እና እባካችሁ ቤተሰብ እህቶቼ ይህን ይችን ቀን በቃ ተባብረን መልካም ነገር እናደርግ እስኪ። ብዙ ነገር እኮ ማድረግ እንችላለን። ብዙ ነገር ለጸብ ብቻ አይደለም መረባረብ፣ ለጥላቻ ብቻ አይደለም መረባረብ ያለብን፣ ለፍቅርም እስኪ እንረባረብ። እስኪ መስዋዕትነት እንክፈልላቸው ለእነዚህ ልጆች። በትንሽ ነገር ነው የተራራቁት። እስኪ መስዋዕት ከፍለን አንድ እናርጋቸው። እስኪ አንድ እናድርጋቸው። የምሬን ነው። እውነት በጣም ነው ብቻ የሚሰማኝ፣ እኔ እንጃ።